ቅዱስ ኃያል ቅዱስ ሕያው ዘኢይመውት። ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ።
ለእግዚአብሔር የሀሉ ምስሌክሙ። አእኵትዎ ለአምላክነ።
ንሴብሐከ እግዚኦ። ንዌድሰከ
በእንቲአከ ወበእንተ ፍቁር ወልድከ እግዚእነ ኢየሱስ ዘቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም።
አሜን።
አቤቱ አምላካችን በኪዳነ ቃልህ በሕገ ወንጌል እንድታጸናን በቤተ ክርስቲያን ጸሎታችንን ስለታችንን አስተብቍዖታችንን ሁሉ እንድትቀበል እንለምንሃለን። አቤቱ በጸሎታችን በአስተብቍዖታችን የተማጸኑትን ሕያዋን እንድትጠብቅልን፣ የሞቱትን ነፍሳቸውን እንድትምርልን፣ የታመሙትን እንድትፈውስልን፣ ሕፃናትን እንድታሳድግልን። አቤቱ ይባእ አድርግልን። አሜን። አባታችን ሆይ
እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አበው ቀሳውስት ወአበው ዲያቆናት አግብርተ ወአእማት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ በል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በሐልዮ በነቢብ በገቢር የሠራነውን ማእሰረ ኃጢአት ሁሉ እግዚአብሔር ይፍታ። በዓሉ የተከበረ የበረከት የረድኤት በዓል ያደርግልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ለሚመጣው ዓመት በሰላም ያድርሰን።
እልል ብላችሁ እግዚአብሔርን አመስግኑ። ቅዱስ አባታችን ወደ ተዘጋጀላቸው ወንበር እስከሚሄዱ ድረስ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ይህንን ጉባኤ በቅዱስነታቸው በይፋ መከፈቱን ከማብሰር ጋራ ንግግር በዚያው ያደርጉልናል። ወደ ብፁዕ አባታችን አቡነ ሄኖክ በእልልታ እግዚአብሔርን አመስግኑ።
እነሱ እዛ ይቆሙ። አይደለም፣ ዝቅ እንዳይጨንቃቸው።
አንድ ብቻ ነው የተባለው።
እሺ፣ በቀጥታ አሁን የምንሄደው ቅዱስነታቸው ወደ ተዘጋጀላቸው የክብር ወንበር ላይ ደርሰዋል። እግዚአብሔር የተመሰገነ ይሁን። የአዲስ አበባ ሀገረ ስብከት ብፁዕ አቡነ ሄኖክ ንግግር ያደርጉልናል። ወደ ብፁዕነታቸው።
ብፁዕ ወቅዱስ አባታችን ቀዳማዊ ፓትርያርክ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የአዲስ አበባ ሀገረ ስብከት የየክፍሉ ኃላፊዎች፣ የአድባራት ገዳማት አስተዳዳሪዎች፣ የአእላፋት ዝማሬ መስራቾችና መሪዎች፣ ዘማሪያን፣ እንደምን ዋላችሁ? እንደምን ለዚህ ሰዓት ቆያችሁ? እንኳን አደረሰን አደረሳችሁ። ርኢክዎ ኖሎት አእኰትዎ መላእክት ለዘተወልደ እማርያም ቅድስት ድንግል ዮም ሰማያዊ በጎል ሰከበ። ቅድስት ድንግል ከሆነች ማርያም የተወለደውን እረኞች አዩት፣ መላእክትም አመሰገኑት። እነሆ ዛሬ ሰማያዊ በበረት ተኛ። በዘመናት የሸመገነው በአርያም ነግሶ በአፈ መላእክት የሚመሰገነው አምጻኤ ዓለማት መጋቤ ፍጥረታት እግዚአብሔር የነቢያቱ ትንቢት የፍጥረታቱ ናፍቆት መልስ እንዲያገኝ በኋለኛው ዘመን በገባው ኪዳን ከድንግል ይወለድ ዘንድ አንድያ ልጁ ወደ ዓለም ላከው። ደስታችንን ፍጹም አደረገው። ስለማይነገረው ምሕረቱ ቸርነቱና ስጦታ በሰማይ ባለው በምድር በታች በዘታሕቱ ለምድር በሁሉም ዘንድ ስሙ የተመሰገነ ይሁን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆቻችን በመላው በብሉዓካ እንኳን ለ2017 ዓመተ ምህረት ለሚከበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት ዋዜማ በጤና ጠብቆ ለዚህ ልዩ የደስታ ቀን፣ የመዳን ቀን፣ የክብር ቀን አደረሳችሁ አደረሰን። ከላይ በርዕሱ የተጠቀሰው የቤተ ክርስቲያናችን ድንቅ የምስጋና ቀማሪ የብሉያትና የሐዲሳቱ ተርጓሚ ዘማሪ ቅዱስ ያሬድ ስለዚህች ቀን ከዘመረው ዝማሬ መካከል በሜዳ መንጋቸውን ሲጠብቁ ላደሩት እረኞች የእግዚአብሔር መልአክ ያበሰራቸውን ድንቅ ምስጢር በማየታቸው እንዲሁም በመስማታቸው የተፈጠረ ፍጹም የደስታ ዝማሬ ነው። ይህ የመጎብኘት ቀን እስኪመጣ ሰዎች ሁሉ የሚድኑበት የእግዚአብሔር ጸጋ እስኪገለጥ ዓለም በጨለማ መርገም ጸንቶበት ሞት ከፍቶ የሲኦል አበጋዝ ለዘመናት አይሎ የኃጢአት ፍዳ በፍጥረቱ ላይ ተጭኖ መዝሙርም ሰሚ አጥቶ ዕጣኑም እንደ ኩበት ሆኖ የፍጥረቱ በደል የሰማይ ደጅ ተዘግቶ ጠል የለም፣ ጸጋ የለም፣ በረከት ውሎ ጠፍቶ ሁሉም በአንድነት ረክሶ በገዛ በደሉ እንደ ቅጠል ረግፎ መንከራተቱ የየዕለት ተግባሩ ሆኖ በዘመናት መልስ አልባ ጥያቄ አንግቦ ሲንቀዋለል ቃየል በአቤል ደም ሲታጠብ፣ ኤሳው ብኩርናውን በምስር ወጥ ሲያቃልል፣ ዮሴፍ በወንድሞቹ ሲሸጥ፣ የእግዚአብሔር መቅደስ በአገልጋዮቹ ሲነወር፣ የብዙ ብዙ ጠቦቶች ደም ዘላለማዊ መንጻትን ሳይሰጥ እንዲሁ ሲፈስስ፣ ነቢዩ ኤልያስም የኤልዛቤልን ከንቱ ድንፋታ ፈርቶ ተስፋ ቆርጦ ልሙት በቃ ሲል፣ ታቦተ ጽዮን ስትማረክ ክብር ከእግዚአብሔር ሲወድቅ፣ የደጋጎች ጽድቅ ዋጋ ሲያጣ፣ ያ የሚያስጨንቅ ዘመን ፍቅር ከሰው ልጆች በብዙ ሺህ ማይል ሲርቅ፣ የሰው ልጅ የግፍ አሌፋ ሲቆጠር መገረፍ መርገም ጸንቶ ነፍስ እንደ ሰንበሌጥ መንኖ የግፍ እንባው ማዕሌት እንደሌለው ክረምት ጎርፎ ወርዶ ኡኡታው በርክቶ ባለቤት ተናፋቂው ቀን ደረሰችና የነቢያቱ ሱባኤ የአባቶቻችን ተስፋ ፍጻሜ ያገኝ ዘንድ የርኅራኄ አምላክ የቅድስና ጌታ ባለጸጋው ኤልሻዳይ የእኛም ድህነት በብልጽግና ሊቀይር ወዶ የፍጥረት ሁሉ የሚያረጅ ልብስ በጨርቅ ተጠቅልሎ እንደ ድሃ ልጅ በበረት ተወለደ። በዚህ ጊዜ ነበረ ደስታችን የተረጋገጠ። የሚናፈቅ ከወዳጅ ድምፅ ለእረኞች የተሰማ እንዲህ ሲል፣ ኢትፍርሁ እስመ ናሁ እዜንወክሙ ዐቢየ ዜና ፍሥሓ ዘይከውን ለክሙ ወለኵሉ ዓለም። እነሆ ለእናንተና ለሕዝቡ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። ሉቃስ 2:10። በስቃይ፣ በመሪር ሐዘን፣ በተስፋ መቁረጥ ተሰላይቶ ለውጥ አልባ ሕይወት ለሚገፋ፣ በፍርሃት በስጋት ላለው ማንነት እንደ ማለዳ ብርሃን የፈሰሰ ሐሴት ነው። ይህ ደስታ በመከራና በተጽዕኖ የሚጠወልግ ፍጹም ልዩ ደስታ ነው። አልቃሻው ባለሙሾ የሰው ልጅ ከቅዱሳን መላእክት ጋር የመዘመር ዕለት ነው። በምድር በዓለም ቤት የሌለው ለሰው ሁሉ ማረፊያ ሊሆን ለመላው ለእግዚአብሔር ልጅ ስፍራ ሳይሰጠው ከሰማይ ወደ ምድር ከምድር ወደ ታችኛው በረት በስደት በአንዲት ተዋህዶተ ህላዌ የሚሰገድለት ጌታ ሕፃን ሆኖ ተወለደ። የዘላለም አባት የሰላም አለቃ በእናቱ እቅፍ ታየ። ይህም መላእክቱ ሊያዩት የሚመኙት ምስጢር ነበርና ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ እያሉ ለሰው ልጅ ስለሆነው በጎ ነገር ምስጋና በሰማይ ያሉ የብርሃን ጎርፍ ጨለማውን ሳቀየው፣ ፍርሃት ቀረና ዝማውን ተቆጣጠረው። የሚለወጥ ፍቅር የሚያድን ጸጋ ተገልጧልና በቃሉ እንደሰፈረው በቤተልሔም በበረት የተገለጠው ይህ ታላቅ ደስታ ያስፈልጋቸው ለተናቁትና ለተረሱት ሰዎች ለእነዚያ ለእረኞች ብቻ አልነበረም። ብዙ ጥበብና እውቀት እንዲሁም ስልጣን ለነበራቸው ሰዎች አስፈልጎ ነበረ። የሰብአ ሰገልን ታሪክ ስንመለከት ይህን ለመረዳት እንችላለን። ወንጌላዊ ማቴዎስ ሲጽፍልን ወናሁ ኮከብ ዘርእዩ ዘእምጽባሕ ይመርሖሙ እስከ ሶበ በጺሖ ቆመ መልዕልተ ኀበ ሀሎ ሕፃን ወርእዮሙ ኮከበ ተፈሥሑ ፍሥሓ ዐቢየ። እነሆ በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበረ። ኮከቡን ባዩት ጊዜ በታላቅ ደስታ እጅግ ደስ አላቸው። የማቴዎስ ወንጌል ምዕራፍ 2 ቁጥር 9። እነዚህ ሦስቱ ጠቢባን ብዙ እውቀትና ጥበብ የነበራቸው ሰዎች እንደሆኑ እንረዳለን። ጠቢባንና ፈላስፎች ደግሞ ትልቅ እርካታ የሚያገኙበት ደስታ እውቀታቸውን፣ ጥበባቸው ነው። በሌላ በኩል ደግሞ እነዚህ ሰዎች የምስራቅ ነገስታት ናቸው። ገዢዎች ደግሞ የሚያስደስታቸው የሰራዊታቸው ብዛትና የግዛታቸው ስፋት፣ የብልጽግናቸው ግነት፣ በአጠቃላይ ያላቸው የበላይነትና ባለስልጣንነት ነው። ይህን እንጂ በኤፍራታ ውስጥ ሕፃን በጌታችን በመድኃኒታችን በኢየሱስ ክርስቶስ የሚገኘውን ደስታ እነሱ በነበራቸው ጥበብና ስልጣን ከሚገኘው ደስታ ይልቅ የሚበልጥ የማይደበዝዝ ታላቅ ደስታ ነው። የሚመራቸው ኮከብ ጽና ሕፃኑ ባለበት አድርሶ ሲቆም ገብተው ሕፃኑና ከእናቱ ጋር ከድንግል ማርያም ጋር ባገኙት ጊዜ በታላቅ ደስታ እጅግ ደስ አላቸው። ታዲያ ይህን ክብር ለማየት የታደሉት ምስኪን እረኞችና የእውቀት የንግስናቸው መሰረት እነርሱ እንደሆኑ አምነው ራሳቸውን ዝቅ አድርገው ፍለጋውን የመጡ ሰብአ ሰገል እንደሆኑ እንመለከታለን። ምንኛ መታደል ነው! የሚገርመው በዚህ ትንሽ አውራጃ በቤተልሔም በከተማዋ ዳንኪራ፣ በጫካዋ ግን ከመላእክት ጋር የህብረት ዝማሬ ነበረ። እያ አያችሁ እንዴት እንደተላለፉ! ልደቱን ለማየት ያልታደሉ ግን በቤተልሔም የነበሩ ብዙዎች ናቸው። ልክ እንደ ዛሬው የጌታን ልደት ምክንያት በማድረግ ሰው ከመክበሪያው ስፍራ ውጪ እያሳለፈ ያለው የትስ ይሆን የከተመው? ገንዘቡን ከፍሎ ምን ይሆን እየሸመተ ያለው? ያዳነ እርሱ የምትደክመው ለሌላ፣ ያከበረ እርሱ የምታከብረው ሌላ። እንመለስ እንደ ሰብአ ሰገል ብሎም እንደ እረኞች በህብረት ለምስጋና እንቁም። በቤተልሔም ከመ ንትፈሣሕ በልደቱ ወንትሐሠይ በአስተርእዮቱ እንዳለ ሊቁ፣ በመወለዱ ደስ እንዳለን በመገለጡ ሐሴት እናድርግ። የጌታ የድንግል የመወለዱ ነገር እንዲህ ባለ ክብር እንድናስበው ይጠበቅብናል። ወስብሐት ለእግዚአብሔር። እንኳን አደረሰን አደረሳችሁ።
በእልልታና በጭብጨባ እግዚአብሔርን አመስግኑ። ለብፁዕ አባታችን ረዥም ዕድሜና ሙሉ ጤንነትን ይስጥልን። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም እጨጌ ሃይማኖት፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን ሊቃነ ጳጳሳት፣ ክቡር ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ፣ ክቡር ሊቀ ብርሃናት መምህር ሩፋኤል የማነ ብርሃን የክፍለ ከተማችን ዋና ሥራ አስኪያጅ፣ ክቡር አባታችን መላከ አርያም ቆሞስ አባ ኃይለማርያም በፈቃዱ የካቴድራላችን ዋና አስተዳዳሪ፣ ክቡራን የአዲስ አበባ ሀገረ ስብከት የየመምሪያው ሰራተኞች፣ እዚህ የተገኛችሁ ካህናት፣ ሊቃውንተ ቤተክርስቲያን፣ መምህራነ ወንጌል፣ ሰባኪያን፣ ዲያቆናት፣ በዝማሬ ለማገልገል ለረጅም ጊዜ ራሳችሁን ለዚህ ስታዘጋጁ የቆያችሁ መዘምራን፣ ለዚህ ዝማሬ መዘጋጀት ደፋ ቀና እያላችሁ ስታስተናግዱ፣ ስታስተናብሩ፣ ስትለፉ፣ ስትወጡ፣ ስትወርዱ የነበራችሁ የኢትዮጵያዊው ጃንደረባ ትውልድ የአስተባባሪዎችና ወንድሞችና እህቶች፣ እንደዚሁም በዚህ የአእላፋት ዝማሬ ላይ የተገኛችሁ ከሩቅም ከቅርብም ተሰብስባችሁ በውስጥም በውጭም ያላችሁ ምእመናን ወምእመናት እንኳን ለሁለተኛው የአእላፋት ዝማሬ ኢትዮጵያዊ ጃንደረባ ትውልድ ላዘጋጀው የአእላፋት ዝማሬ በሰላም አደረሳችሁ። እንኳን አደረሰን። እንኳን ለ2017 ዘመነ ማቴዎስ የልደት የጌታችን የመድኃኒታችን የኢየሱስ ክርስቶስ ብርሃነ ልደቱ በሰላም አደረሳችሁ። በእልልታና በጭብጨባ እግዚአብሔርን አመስግኑ። በብፁዕ ወቅዱስ በታላቁ አባታችን ቡራኬ ሁለተኛው የአእላፋት ዝማሬ በቡራኬ ተከፍቷል። እንኳን ደስ አላችሁ። አሁን ቅዱስነታቸው በርካታ ስራ አለባቸው። በዚህ ሰዓት ግን ሚሊዮኖች ኦንላይን የሚመለከቱትን በብዙ መቶ ሺዎች የሚቆጠር ሕዝብ ደግሞ በዙሪያ ያለውን ሕዝብ ባርከው አንድ ዝማሬ ሰምተው ለቅዱስነታቸው የተዘጋጀ እንደዚሁም ለብፁዓን አባቶች የእንኳን አደረሳችሁ ዝማሬ በአእላፋት መዘምራን ይጀምራል። በቀጥታ ወደ ዝማሬው እንሄዳለን።
ዝማሬ መላእክት ያሰማልን። እልል ብላችሁ እግዚአብሔርን አመስግኑ። እሺ፣ የሁላችንም አባት ብፁዕ ወቅዱስ አቡነ ማትያስ ቡራኬ ሰጥተውን ሁላችንንም ባርከውን ይሄዳሉ ከብፁዓን አባቶች ጋራ።
በአብ ቅዱስ ስም አንድ አምላክ አሜን። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ የተከበራችሁ የዚሁ ታላቅ መንፈሳዊ ጉባኤ ተሳታፊዎች፣ እንኳን ለጌታችን ለኢየሱስ ክርስቶስ በዓለ ልደት ዋዜማ በሰላምና በጤና አደረሰን አደረሳችሁ። እንኳንም ደግሞ ለዚህ ለዓመታዊ በዓላችሁ ለዚህ የእልፍ መዘምራን በዓል ታላቅ ጉባኤ በሰላም አደረሳችሁ። እንዲሁም ለሚመጣው ዓመት በሰላም እንደዚሁ ያድርሰን ያድርሳችሁ። እንግዲህ ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን ዋዜማ እያከበርን ነው ያለነው። እና አሁን እንግዲህ ቅድም እንደተነበበው በማቴዎስ ምዕራፍ 2 ላይ እንደተነበበው ወተወሊዶ እግዚእ ኢየሱስ በቤተልሔም ዘይሁዳ በመዋዕለ ሄሮድስ ንጉሥ፣ ጌታ ኢየሱስ በቤተልሔም በሄሮድስ፣ ታላቁ ሄሮድስ በነገሰበት ዘመን ክርስቶስ በተወለደ ጊዜ መጽኡ ሰብአ ሰገል እምሥራቅ ይላል። ከምስራቅ ለኢየሩሳሌም ምስራቃዊ ዓለም ከሆነው ሀገር ሰብአ ሰገል የተባሉ ሰብአ ጥበብ ወደ ኢየሩሳሌም መጥተው በኮከብ እየተመሩ መጡና አይቴ ሀሎ ዘተወልደ ንጉሠ አይሁድ እስመ ርኢነ ኮከበ ዚአሁ መጻእነ ከመ ንስግድ ሎቱ። ኮከቡን አይተን መጥተናልና የተወለደው ንጉሠ አይሁድ የት ነው ያለው እያሉ መጠየቅ ጀመሩ። ኮከቡን አይተን መጥተናልና የተወለደ ንጉሠ አይሁድ የት ነው እያሉ ሲጠይቁ ንጉሡ ሰምቶ እንዴ ስልጣኔን የሚቀማ ደግሞ ማን ንጉሥ መጣብኝ ብሎ በጣም ደነገጠ፣ ታወከ። ኢየሩሳሌም አብራ ታወከች ይላል መጽሐፉ። ምክንያቱም መቼም ስልጣን ስልጣን ነውና በጣም ደነገጠ እና ይህንን ሲሰማ የሀገሩን ሊቃውንት፣ የኢየሩሳሌም ሊቃውንት፣ ጸሐፍቱ፣ ጠበብቱ፣ ምሁራኑ፣ ሊቃውንቱን ሰብስቦ ለመሆኑ ክርስቶስ የሚወለደው በየት ነው ብሎ ጠየቃቸውና እሱማ በቤተልሔም ዘይሁዳ ነው። ምክንያቱም ትንቢት ተነግረዋል። ወአንቲኒ ኢየሩሳሌም ወአንቲኒ ቤተልሔም ምድረ ይሁዳ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል። ሕዝቤን እስራኤልን የሚመራ ንጉሥ ካንቺ ይወለዳልና አትፍሪ የሚል ትንቢት ተነግረዋል። ሚክያስ የሚባል ንጉሥ ይህንን፣ ሚክያስ የሚባል ነቢይ ይህንን ትንቢት ተናግሮ ነበር። እና ይህ ትንቢት ተናግረዋልና በቤተልሔም ነው አሉት። ከዛ በኋላ እነዚያን ሰብአ ሰገሉን ደግሞ በምስጢር ጠራቸውና ለመሆኑ ኮከብ ከታያችሁ ምን ያህል ዘመን ይሆናል ሲላቸው እነሱም ነገሩት። 2 ዓመት ያህል ይሆነዋል ብለው ነገሩትና ከዛ ድንግል ማርያም ሕፃንዋን ይዛ ወደ ግብፅ እንድትሰደድ ተደረገ። እነሱም ያ ንጉሡ ምንድን ብሏቸው ነበረ? ሂዱና በጥንቃቄ መርምራችሁ ንጉሡን ስታገኙ ሰግዳችሁ እኔ ደግሞ እንድሰግድለት ንገሩኝ፣ በእኔ በኩል ተመልሳችሁ ንገሩኝ ብለዋቸው ነበር። ነገር ግን በእግዚአብሔር ተነግሯቸው መንገዳቸውን ለውጠው ወደ ሀገራቸው ገቡ ነው ያለው። ከዛ በኋላ ንጉሡ በጣም ተቆጣ።
ተጫወቱብኝ፣ ቀለዱብኝ ብሎ በጣም ተቆጣ። እነሱም ወደ ሀገራቸው ሄዱ። ድንግል ማርያም ደግሞ ከኢየሩሳሌም ወደ ግብፅ ተሰደደች ማለት ነው። ሕፃኗን ይዛ ተሰደደች። ከዚያ በኋላ ብዙ ሕፃናቶቹን ከ2 ዓመት የሆነውና ከዛ በታች የሆኑትን ሕፃናት ሄሮድስ በመካከላቸው ይገኝ ይሆናል ብሎ ጨረሳቸው እና ብዙ ሐዘን በኢየሩሳሌም ደረሰ ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ትንቢቱ የትንቢተ ነቢያት በተፈጸመበት ጊዜ ተወለደ። ኢሳይያስ ለምሳሌ ናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል ብሎ በምዕራፍ 7 ተናግሮ ነበረ። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ ትንቢት ተናግሮ ነበረ። እንደገና ደግሞ በምዕራፍ 9 ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ብሎ በምዕራፍ 9ኙ ኢሳይያስ ትንቢት ተናግሮ ነበረና ያ ሁሉ ትንቢት ሲፈጸም ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ተወለደ። የተወለደውም ሕፃን እንግዲህ ሰው የሆነ አምላክ ነው። ተራ ሕፃን አይደለም የተወለደው። ሰብአ ሰገሉም ብዙ ሕፃናት ይወለዳሉ በዓለም፣ ነገር ግን የተለየ ታሪክ ስለሆነ፣ የተለየ ታላቅ የሰማይና የምድር አምላክ ስለሆነ የተወለደው ከሀገራቸው መጥተው እዛ ኢየሩሳሌም ድረስ ቤተልሔም ድረስ መጥተው ጌታ ኢየሱስን ሕፃኑን ከእናቱ ጋር አግኝተው ሰግደውለት ስጦታም ሰጥተው ተመልሰው ሄዱ። እና የመጣው ጌታችን ኢየሱስ ክርስቶስ የጠፋውን የአዳም ልጅ ለመፈለግ ነው የመጣው። ሰማይና ምድርን የፈጠረ፣ ሰውና መላእክትን የፈጠረ፣ ፍጥረታትን ሁሉ የፈጠረ አምላክ ነው እና ተራ ንጉሥ፣ ተራ ሕፃን አልነበረም። እና ወደዚህ ዓለም የመጣው የጠፋውን ሕዝቡን ለመፈለግ ነበረ። ከኃጢአት ወደ ጽድቅ፣ ከተቀንዮ ወይም ከባርነት ወደ ነፃነት ሕዝቡን ሊመራ ሊመልስ ነበረ የመጣውና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ያመጣው እኛን ለማዳን፣ ሰውን የአዳም ልጆች አዳምንና ልጆቹን ለመፈለግና ለማዳን ነው የመጣው። እኛ እንግዲህ ጌታችን ባደረገው የምሕረት ተግባር ከኃጢአታችን ሁሉ አንጽቶ ከጥንተ አብሶ ከሚባለው የጥንቱ መርገም አንጽቶ ሕዝቡን ወደ ራሱ ወደ እግዚአብሔር መንግሥት መልሷልና እንኳን ደስ ያለን፣ እንኳን ደስ ያላችሁ። እግዚአብሔር አምላክ በዓሉን የሰላም፣ የፍቅር፣ የአንድነት፣ የበረከት፣ የረድኤት በዓል ያድርግልን። ለሚመጣም ዓመተ ሰላም ያድርሰን። ሀገራችንን ሰላም ያድርግልን፣ ሰላም ያድርግልን። እግዚአብሔር አምላክ ይባርካችሁ፣ ይቀድሳችሁ። ወስብሐት ለእግዚአብሔር አሜን። ደህና እደሩ።
የአእላፋት ሁለተኛው ዙር ዝማሬ በብፁዕ ወቅዱስ አባታችን ቡራኬ በይፋ ተከፍቷል። ለዚህም ብስራት የጧፉን ማብራት ስነ ስርዓት ቅዱስነታቸው እያከናወኑ ይገኛሉ። እልል ብላችሁ እግዚአብሔርን አመስግኑ። ዝማሬው እየተዘመረ እናንተም ጧፋችሁን አብርታችሁ ቅዱስ አባታችንን እንሸኛቸዋለን።
ዝማሬው ይጀምር። ሁላችሁም ጧፎቻችሁን ለኩሱ። ዝማሬው ይጀምር። የማይቋረጥ እልልታና ጭብጨባ ለቅዱስ አባታችን ረዥም ዕድሜ ጽኑ ሰላም ይስጥልን። እልል ብላችሁ እግዚአብሔርን አመስግኑ። መልካም በዓል ብለውናል። ዝማሬው ተጀምሯል።